ያዕቆብ ግን ለብቻው ቀረ። አንድ ሰውም እስኪነጋ ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቶአልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። ኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 እስከ 26።
ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና። የማዋይህ አለኝና ልንበርከክ ፊትህ እንደገና።
ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና። የማዋይህ አለኝና ልንበርከክ ፊትህ እንደገና።
የእግዚአብሔር በግ የሆንከው ልቤን በፍቅር ያደስከው ጓዴ ኢየሱስ እስቲ ና፣ የማዋይ አለኝና። የእግዚአብሔር በግ የሆንከው ልቤን በፍቅር ያደስከው ጌታ ኢየሱስ እስቲ ና፣ የማዋይ አለኝና። በረከትህን ልጥራ በእኔ ላይ በዚህ ማለዳ፣ በረከትህን ልጥራ በቤቴ ላይ በዚህ ማለዳ፣ በረከትህን ልጥራ ባገሬ ላይ በዚህ ማለዳ፣ በረከትህን ልጥራ ቤተሰቤ ላይ በዚህ ማለዳ።
በረከትህን ልጥራ ስራዬ ላይ በዚህ ማለዳ፣ በረከትህን ልጥራ ትምህርቴ ላይ በዚህ ማለዳ፣ በረከትህን ልጥራ ትዳሬ ላይ በዚህ ማለዳ፣ በረከትህን ልጥራ በኔነቴ ላይ በዚህ ማለዳ።
ካልባረከኝ አልለቅህም፣ ካልዳሰስከኝ፣ ካልዳሰስከኝ አለቅህም፣ ካልዳሰስከኝ አለቅህም፣ ካልፈወስከኝ፣ ካልፈወስከኝ አለቅህም፣ ካልፈወስከኝ አለቅህም፣ ካልለወጥከኝ፣ ካልለወጥከኝ አለቅህም፣ ካልለወጥከኝ አለቅህም፣ ካልዳሰስከኝ፣ ካልዳሰስከኝ አለቅህም፣ ካልዳሰስከኝ አለቅህም፣ ካልባረከኝ፣ ካልባረከኝ አለቅህም፣ ካልባረከኝ አለቅህም።
ውድ የዝግጅታችን ተከታታዮች፣ እግዚአብሔርን ስለ ዛሬው ቀን እጅግ አድርገን እናመሰግነዋለን። ዛሬ አንድ ውብ የሆነ ሐሳብ ይዘን በፊታችሁ ቀርበናል። ይሄም በረከት ነው። ስንቶቻችሁ የእግዚአብሔር በረከት በሕይወታችሁ፣ በግል ሕይወታችሁ፣ በቤታችሁ፣ በምድራችሁ ላይ እንዲሆን ትፈልጋላችሁ ይባል ሁሉም ሰው የሚስማማበት መልስ አዎ እፈልጋለሁ ነው። ዛሬ ከእግዚአብሔር ከአምላካችን ዘንድ የሆነን በረከት ሁላችንም የምንጠይቅበት ጊዜ ነው ያለን። አስቀድመን ያነበብንላችሁ በኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 እስከ 26 ላይ ያዕቆብ ካልባረከኝ አልለቅህም እንዳለ እኛም በዚህ በቀሩን ጥቂት ሰዓታት ደቂቃዎች ውስጥ አብራችሁን ሆናችሁ በረከቱን ወደ ግል ሕይወታችን፣ ወደ ቤታችን፣ ወደ ምድራችን የጌታን በረከት እንጠይቃለን። መቼስ እንደምታውቂው በረከትን የሚጠላ ማንም ሰው የለም። ሁሉም ሰው መባረክን ይፈልጋል። ችግሩ ለመባረክ የምንሄድበት መንገድ ብቻ ነው ስህተቱ። አንዳንዶቻችን የተለያዩ አቋራጭ መንገዶችን እንጠቀማለን ለመባረክ ስንል። በረከት ወደ ቤታችን፣ ወደ ግል ሕይወታችን፣ ወደ ምድራችን እንዲገባ የማናደርገው ነገር የለም። አንዳንዶቹ በረከት የመሰሉ ነገሮች ታዲያ እርግማን ሆነውብንም የሚታይበት ጊዜ ለዚህ ነው። ዛሬ እውነተኛን በረከት ከሚባርክ ከእግዚአብሔር ዘንድ በረከቱን ወደ ግል ሕይወታችን፣ ወደ ቤተሰባችን፣ ወደ ምድራችን የምንጠራበት ነው። ያዕቆብ ካልባረከኝ አልለቅህም ብሎ እስከ መጨረሻው የሙጥኝ ብሎ በያዘ ጊዜ በረከቱን ያገኘበት መንገድ ያዕቆብ ከዚህ በፊት ሲሄድበት ከነበረው መንገድ የተለየ ነው። ያዕቆብ በረከትን ለማግኘት አባቱን አታሏል። በረከትን ለማግኘት እንደውም ከዛ በፊት ወንድሙንም አታሏል። አሁን ግን ካልባረከኝ አልለቅህም ሲል የተጠየቀው ስሙን ነው። ስም ማንነት ነው እና ያዕቆብ ነኝ ማለት ያቅተው ነበር። ምክንያቱም የስሙም ትርጉም እንደሚነገረው አታላይ ማለት ስለሆነ እና አባቱ ሲጠይቀው ኤሳው ነኝ ብሎ ነው በረከትን የተቀበለው። አሁን ግን እውነተኛ ስምህ ማን ነው? ባህሪህ ማንነትህ ማን ነው ሲባል ያንን ገለጠ። እግዚአብሔርም ከዛሬ ጀምሮ አታላይ አትባልም፣ ያዕቆብ አትባልም፣ እስራኤል የተመረጠ የተለየ ትባላለህ ተባለ። እግዚአብሔር እንዲባርከን ስንፈልግ አንዳንዴ የምንጠይቃቸው ነገሮች አሉ። ዛሬ እሱን ስብከት ለመስበክ ሳይሆን እንደው ዝም ብለን ስንዘምር በቃ እግዚአብሔር ይባርከናል ማለት አይደለም። ወደ እውነተኛ ማንነታችን እግዚአብሔር ተጠግቶ የሚጠይቀንን ጥያቄ መመለስ አለብን። ግን ዛሬ የበረከት መዝሙሮችን ብቻ ይዘን እንምጣ፣ ብለን ይዘን መጥተናል። እኛም በእነዚህ ዝማሬዎች በረከቱ በእኛም ላይ እንዲሆን ጌታ እንዲረዳን እየተመኘን እስቲ ጥቂት የምትያቸው ነገር ካለ ንገሪያቸው።
ምናልባት የእግዚአብሔር በረከት ባለጠጋ ታደርጋለች ይላል። ሐዘን ከእሷ ጋር የለበትም አይጨመርበትም ነው የሚለው። ስለዚህ የእግዚአብሔርን በረከት የምንፈልግ ሰዎች እውነተኛ ማንነታችንን ለእግዚአብሔር እንንገረው እስቲ። አሁን አታላይ ነኝ ማለት የምትለዋን ቃል ካፉ ማውጣት ስለከበደው ያዕቆብ ኤሳው ነኝ እያለ የስሙን ትርጉም እንዳልከው አታላይ ሌባ ማለት ነው። እኔ ሌባ ነኝ ብል ምን አለበት ከሆንኩኝ ራሴን እኮ ነው የማታልለው። ስለዚህ በእግዚአብሔር ፊት የምታወቅበትን ሰው የማያውቀው ማንነቴን እንዲህ ነኝ ብል ይህን እውነተኛ በረከት አገኘዋለሁ። ስለዚህ ምናልባት በዚህ ሰዓት ወገኖቻችን ይህን በረከት የምትፈልጉ ማንም የማይሰርዘው ባለጠጋ የሚያደርገው የአእምሮ ባለጠጋ፣ የማስተዋል ባለጠጋ፣ የህይወት ባለጠጋ፣ የእድሜ ባለጠጋ፣ የኑሮ ባለጠጋ የሚያደርገን የእግዚአብሔር በረከት ሲመጣ ብቻ ነው። ስለዚህ ይህን በረከት ለማግኘት ደግሞ እውነተኛ ማንነታችንን በእግዚአብሔር ፊት ብንገልጥ፣ ይህንም ማንነታችን እኔ ይሄ ነኝ፣ ምናልባት በረከቴን የከለከለብኝ ይሄ እውነተኛ ማንነቴን አለመናገሬ ይሆን ወይ ብለን ራሳችንን ከእግዚአብሔር ጋር እንጨርሰው። ማንም ሊያውቅ አያስፈልገውም፣ ለማንም መንገሩም አስፈላጊ አይሆንም። እግዚአብሔር ግን ይወቀን እስቲ። ያውቀናል፣ ግን ከኛ አፍ ሲወጣ ይስማን። ያውቀናል እኮ እኛንን ከእግዚአብሔር ራሳችንን የምንደብቀው እንጂ እውነተኛ ማንነታችንን ስለሚያውቀው ይሄ ነኝ እያልን በእግዚአብሔር ፊት ራሳችንን እንግለጥ። ይሄ እውነተኛው በረከት በኑሯችን ላይ፣ በቤታችን፣ በትዳራችን፣ በሀገራችን፣ በምድራችን ሁሉ ላይ እንዲሆን የምንፈልግ እውነተኛ ማንነታችንን እንግለጥ። በዚህ ከገለጥን የእግዚአብሔር በረከት ታገኘናለች። ሐዘን የሌለበት በረከት። ለዚህ በረከት መጥተናል በፊታችሁ። ይሄን በረከት ደግሞ እግዚአብሔር ሊለቅልን ስለሆነ ሁላችንም እስቲ በዚህ ጉዳይ ነቃ ብለን በእግዚአብሔር ፊት ይሄ ነኝ እያልን እንንገረው። በረከቱ በየቤታችን ውስጥ እየገባ ያገኘናል። በዚህ እንስማማና አብረን እንዘምር።
አሜን። መቼስ ዛሬ የተዘጋጀንባቸውን ዝማሬዎች በሙሉ እኛም አብረን ልንበርከክና ሲል እየተንበረከክን፣ ልስገድና ሲል እየሰገድን ቢሆን ደስ ባለን ነበር። ግን ለአገልግሎቱ ስለማይመቸን ነው። ግን እስቲ የዝግጅታችን ተከታታዮች ምናልባት ብቻችሁን ካልሆናችሁ በዙሪያችሁ ቤተሰብ፣ ወዳጅ ዘመድ ካለ አንድ ላይ ሰብሰብ ብላችሁ እስቲ ይህንን በረከት በቤታችሁ ላይ፣ በግል ሕይወታችሁ ላይ፣ እያንዳንዱ በሚመለከተው ላይ በቃ በረከትህን እፈልጋለሁ፣ ወደ ቤቴ በረከትህ ይግባ እያልን ሁላችንም ጌታን እንማጠነዋለን።
ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና፣ የማዋይህ አለኝና ልንበርከክ ፊትህ እንደገና።
ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና፣ የማዋይህ አለኝና ልንበርከክ ፊትህ እንደገና።
የእግዚአብሔር በግ የሆንከው ልቤን በፍቅር ያደስከው ጓዴ ኢየሱስ እስቲና የማዋየ አለኝና። የእግዚአብሔር በግ የሆንከው ልቤን በፍቅር ያደስከው ጌታ ኢየሱስ በረከትህን ልጥራ በእኔ ላይ በዚህ ማለዳ፣ በረከትህን ልጥራ በቤቴ ላይ በዚህ ማለዳ፣ በረከትህን ልጥራ ባገሬ ላይ በዚህ ማለዳ፣ በረከትህን ልጥራ ቤተሰቤ ላይ በዚህ ማለዳ።
በረከትህን ልጥራ ስራዬ ላይ በዚህ ማለዳ፣ በረከትህን ልጥራ ትምህርቴ ላይ በዚህ ማለዳ፣ በረከትህን ልጥራ ትዳሬ ላይ በዚህ ማለዳ፣ በረከትህን ልጥራ በእኔነቴ ላይ በዚህ ማለዳ።
በረከትህን ልጥራ በእኔ ላይ በዚህ ማለዳ፣ በረከትህን ልጥራ በቤቴ ላይ በዚህ ማለዳ፣ በረከትህን ልጥራ ባገሬ ላይ በዚህ ማለዳ፣ በረከትህን ልጥራ ቤተሰቤ ላይ በዚህ ማለዳ። ካልባረከኝ አለቅህም፣ ካልባረከኝ አለቅህም፣ ካልዳሰስከኝ፣ ካልዳሰስከኝ አለቅህም፣ ካልዳሰስከኝ አለቅህም፣ ካልፈወስከኝ፣ ካልፈወስከኝ አለቅህም፣ ካልፈወስከኝ አለቅህም፣ ካልለወጥከኝ፣ ካልለወጥከኝ አለቅህም፣ ካልለወጥከኝ አለቅህም፣ ካላደስከኝ፣ ካላደስከኝ አለቅህም፣ ካላደስከኝ አለቅህም፣ ካልባረከኝ፣ ካልባረከኝ አለቅህም፣ ካልባረከኝ አለቅህም፣ ካልባረከኝ, ካልባረከኝ አለቅህም፣ ካልባረከኝ አለቅህም።
እንግዲህ በዝማሬው እንደሰማችሁት የእግዚአብሔር በረከት ወደ ቤታችን፣ ወደ ጓዳችን፣ ወደ የምናደርገው ተግባር፣ አገልግሎት፣ አገር፣ ወደ ሁሉ ውስጥ እንዲገባ እስቲ ዛሬ ጌታን እንጠይቀው። እንደ ያዕቆብ ባርከኝ፣ ፈውሰኝ፣ ዳሰኝ፣ ለውጠኝ፣ አድሰኝ እያለን እንጠይቀው። ይህ በብዙ ታሪኩ የተበላሸ ሰው፣ አባቱን ያታለለ፣ ወንድሙን ያታለለ፣ እርሱ ደግሞ እንደዚሁ በላባ የተታለለ፣ በጣም ብዙ አይነት ታሪክ ውስጥ ውጣ ውረድ ውስጥ ያሳለፈ ሰው በእግዚአብሔር ለአንዴና ለመጨረሻ ጊዜ ሲባረክ ሕይወቱ፣ ነገሩ፣ ሁሉ ነገር እንደተለወጠለት እስቲ ዛሬ እግዚአብሔር እኛንም ይባርከን። በተለያዩ ርዕሶች ጌታ መንፈስ በልባችን እንዳስቀመጠ እንጸልያለን። የጌታን በረከት በእናንተም በእኛም ላይ እንጠራለን። አብራችሁን እየጸለያችሁ በእግዚአብሔር ፊት እንሆናለን። እስቲ ሁለት ጊዜ ካልባረከኝ እያለን እንዘምርና ወደ ጸሎታችን እንሄዳለን።
ካልባረከኝ አለቅህም፣ ካልባረከኝ አለቅህም፣ ካልባረከኝ አለቅህም፣ ካልባረከኝ አለቅህም።
እግዚአብሔር ሆይ ዛሬ በፊትህ እኛ በዚህ ስቱዲዮ ያለንና ይህንን አገልግሎት በያሉበት ስፍራ ሆነው በተለያዩ ቦታዎች ላይ ተቀምጠው በተለያዩ ስፍራዎች ላይ ሆነው ይህንን አገልግሎት ለሚካፈሉ ሁሉ በጌታ በኢየሱስ ክርስቶስ ስም ልክ እንደ ቃልህ ዛሬ በረከትህ ወደ ቤታችን ይግባ።
በረከትህ ወደ ሕይወታችን ይምጣ። ጌታ ሆይ፣ ዛሬ በፊትህ ባንተ በተባረክንበት በረከት ከዚህ በኋላ በቀረን ዘመንና ሕይወት እንድንመላለስ እንፈልጋለንና ጌታ ሆይ፣ ይኸው ባርከኝ ለሚሉህ በረከትህ ይምጣ። ፈውሰኝ ለሚሉህ ፈውስህ ይምጣ። ዳሰኝ ለሚሉህ መዳሰስህ ይሁንላቸው። አድሰኝ፣ ለውጠኝ፣ ቀይረኝ ለሚሉህ እንዲሁ ይሁንላቸው። የትኛው ነገራችን ይሆን ባንተ መባረክ የሚያስፈልገው? አዎ፣ ያዕቆብ እንደውም ከሀብቱ የተነሳ የሁለት ክፍል ሰራዊት ሆኛለሁ ብሎ ራሱ እስኪመሰክር ድረስ ከብቶቹ ብዙ ነበሩ፣ ልጆቹ ብዙ ነበሩ። እነዛ ሁሉ ግን ለእርሱ በረከት አልነበሩም። የፈለገው በረከት የመቀየር በረከት፣ የመለወጥ በረከት፣ ታሪኩ የመታደስ በረከት ሆነለት። ጌታ ሆይ፣ ዛሬም የትኛው አቅጣጫችን በረከት እንደሚያስፈልገው የምታውቅ ጌታ ባርከን። በፊትህ ጌታ ሆይ ስለ በረከት እንጮኻለን። እንደ ግለሰብ ባርከን፣ እንደ ቤተሰብ ባርከን፣ እንደ ሕዝብ፣ እንደ ሀገር ደግሞ ባርከን በኢየሱስ ስም።
እግዚአብሔር አምላክ ሆይ፣ ከአንተ የምንፈልገው እውነተኛ የሆነውን በረከት ነው። በዚህ ሰዓት ጌታ ሆይ የራሳችን ልፋት፣ የራሳችን አካሄድ፣ የራሳችን ብልጣብልጥነት እውነተኛውን በረከት አላመጣልንም። ያዕቆብ በጣም ብልጥ ነበር። ታናሽ ሆኖ ሳለ ታላቅ ነኝ ብሎ አባቱን በማታለል ሊያገኝ ያለውን በረከት ተቀበለ። እግዚአብሔር ሆይ ምናልባት ዛሬም እኛ ልጆችህ በስህተት ምናልባት ብልጥ የሆንን መስሎን በማታለል እውነተኛ በረከት ለማግኘት በረከት ከማግኘት ጥማት የተነሳ ያበላሸነው የትኛውም አካሄዳችን በረከታችንን ገድቦብን ይሆናልና አቤቱ በምህረትህና በይቅርታ ወደ እውነተኛ በረከት እንድታመጣን እንለምናለን። ቤተሰባችንን ባርክ፣ ትውልዳችንን ባርክ፣ ልጆቻችንን ባርክ፣ ሀገራችንን ባርክ፣ ሕዝባችንን ባርክ፣ ትዳራችንን ባርክ። እግዚአብሔር ሆይ እባክህ መንግስታችንን ባርክ። ሁሉ ነገራችን ባንተ ብቻ የተባረከ ይሁን። እግዚአብሔር ሆይ በማጭበርበር የሚመጣ ምንም በረከት የለም። እውነተኛ ማንነቱን በገለጠ ጊዜ ነው ያዕቆብ ያንን በረከት አግኝቶ እውነትም ለእርሱ የማይጠቀመውን ግን ለሕዝብ የሚተርፍ ነገር ያዘ። ምናልባት እግዚአብሔር ሆይ እኛን የማይጠቅመን፣ እኛ ማንበላው፣ እኛ ማንጠቀምበት፣ የማንቆይበት ሊሆን ይችላል። ከበረከት ጥማት የተነሳ ግን የሄድንባቸው መንገዶች ዘመናችንን ገድበውብን ቢሆን ወደ እውነተኛ ማንነት እንድታመጣን፣ የአስተሳሰብ ለውጥ እንድትሰጠን፣ ለበረከት የሚያበቃ ማንነት እንድትሰጠን፣ ወደ በረከት የሚያደርስ መረዳት እንድትሰጠን፣ እውነተኛ ማንነትን በፊት የመግለጥ አቅም እንድትሰጠን፣ እኔ ይሄ ነኝ የማለት አቅምን እንድትሰጠን፣ ምናልባት በማታለል እጁ መንገዳችን ትጠቅመናለች ብለን የከፋንበት መንገድ ቢኖር ከዛሬ ቀን ጀምሮ ወደ እውነተኛ መረዳት እንድታመጣን፣ በረከትህ ከአንተ የማትቀየረው የማትቀነሰው እውነተኛዋ በረከት እንድታገኘን፣ በሁሉ ነገራችን ውስጥ እንድትገባ ወደ በረከት እንድታስጠጋን ፊትህን እንፈልጋለን። ባርከን ጌታ ሆይ። ዛሬ ካልባረከን፣ ዛሬ ጤና ካልሰጠህን፣ ዛሬ ጌታ ሆይ ልጆቻችንን ካልባረክልን ከፊትህ አንሄድም። ዛሬ ትዳራችንን ካልለወጥክልን ከፊትህ አንሄድም። ዛሬ ምድራችን ህዝባችን ካልፈወስክልን ከፊትህ አንነሳም። እግዚአብሔር ሆይ የአስተሳሰብ ፈውስ፣ የአስተሳሰብ በረከት ስጠን። በነገር ሁሉ መረዳታችን ነው ይሄን ሁሉ ውድቀት ያመጣብንና እባክህ ወደ በረከትህ አድርሰን። በምትወደው ልጅ በጌታ በክርስቶስ ኢየሱስ ስም ስማን። አሜን።
እግዚአብሔር ይመስገን። እግዚአብሔር የሚባርክ አምላክ ነው። አሁንም የበረከት ዝማሬዎቹን እንቀጥላለን ከጸሎት ጋር። አስቀድመን ግን አንድ ቃል እናነብላችሁና ያንኑ ቃል በዝማሬ ደግሞ አብራችሁን ከኛ ጋር እንድትዘምሩ እንጋብዛችኋለን።
በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስሙ ያቁምህ፣ ከመቅደሱ ረድኤት ይላክልህ።
ከጽዮን ያጽና፣ ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህ ይለምልምልህ፣ እንደ ልብህ ይስጥህ፣ ፈቃድን ሁሉ ይፈጽምልህ። መዝሙር ምዕራፍ 20 ከቁጥር 1 እስከ 4።
እንግዲህ እንደሰማችሁት ይሄ ሙሉ ለሙሉ በበረከት የተሞላ ቃል ነው። ይህንኑ ቃል እርስ በርሳችን እንበራረካለን እና እናንተም በያላችሁበት ሆናችሁ በረከቱን አሜን እያላችሁ እንድትቀበሉ እንጋብዛችኋለን። እግዚአብሔር በመከራ ቀን ይስማን። በተለያየ መከራ ውስጥ እያለፋችሁ ያላችሁ፣ በተለያየ ደግሞ መልፈስፈስ ውስጥ ያላችሁ፣ በተለያየ ወጀብ ማዕበል የተመታችሁ እግዚአብሔር በስሙ እንዲያቆማችሁ እንዲያጸናችሁ፣ እግዚአብሔር ደግሞ የምትሰሩትን የምታደርጉለትን ነገር ሁሉ ለበጎ እንዲያስብላችሁ፣ የሚቃጠለውን መስዋዕታችሁን አምልኳችሁን እግዚአብሔር እንዲመልስ፣ እንደ ልባችሁ ደግሞ ፈቃዱን እንዲሞላ ይህንን የበረከት ቃል በእናንተም በእኛም ላይ እንዘምራለን። አብራችሁን ከኛ ጋር ሁኑ።
በመከራ ቀን እግዚአብሔር ይስማ፣ በጭንቅ ጊዜ ጌታ ያጽናና። የበዛበት ነው ጊዜው መራራ፣ በመከራ ቀን ያዳምጥ ጌታ።
በመከራሽ ቀን እግዚአብሔር ይስማሽ፣ በጭንቅሽ ጊዜ ጌታ ያጽናናሽ። የበዛበት ነው ጊዜው መራራ፣ በመከራሽ ቀን ያዳምጥሽ ጌታ። አሜን አሜን አሜን፣ እንደ ቃሉ ይሁን። አሜን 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 አሜን፣ እንደ ቃሉ ይሁን። አሜን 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 አሜን፣ እንደ ቃሉ ይሁን።
ያዕቆብ አምላክ ስሙ ያቁም፣ ጸንተህ እንድትኖር ጽናቱን ይስጥ። የያዕቆብ አምላክ ይደግፍሃል፣ እንደ ምሰሶ ስሙ ያቆምሃል።
የያዕቆብ አምላክ ስሙ ያቁምሽ፣ ጸንተሽ እንድትኖር ጽናቱን ይስጥሽ። የያዕቆብ አምላክ ይደግፍሻል፣ እንደ ምሰሶ ስሙ ያቆምሻል። አሜን አሜን አሜን፣ እንደ ቃሉ ይሁን። አሜን በሉ አሜን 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 አሜን፣ እንደ ቃሉ ይሁን።
ከመቅደሱ ረድኤት ይላክልህ፣ ጉልበት ድጋፍህም ይሁንልህ። ከላይ ከአርያም ረድኤቱን ይላክልህ ጌታ ኃይል ጉልበቱ።
ከመቅደሱ ረድኤት ይላክልሽ፣ ጉልበት ድጋፍሽም ይሁንልሽ። ከላይ ከአርያም ረድኤቱ ይላክልሽ ጌታ ኃይል ጉልበቱ። አሜን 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 እንደ ቃሉ ይሁን። አሜን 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 እንደ ቃሉ ይሁን።
እርሱ እግዚአብሔር ከጽዮን አንተን ያጥና፣ መጽናት የሚገኝ ከእርሱ ነውና። በጽዮን የጽናት መንፈስ አለው፣ ሊልክልህ እግዚአብሔር ሙሉ ነው።
እርሱ እግዚአብሔር ከጽዮን አንቺን ያጥና፣ መጽናት የሚገኝ ከእርሱ ነውና። በጽዮን የጽናት መንፈስ አለው፣ ሊልክልሽ እግዚአብሔር ሙሉ ነው። አሜን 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 እንደ ቃሉ ይሁን። አሜን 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 እንደ ቃሉ ይሁን።
ቁርባንህን ሁሉ ያስብልህ፣ እስከ ሰማይ ዙፋኑ ይድረስልህ። ይመልሰው የቁርባንህን መልስ፣ ያስብልህ እንባህ እስኪታበስ።
ቁርባንሽን ሁሉ ያስብልሽ፣ እስከ ሰማይ ዙፋኑ ይድረስልሽ። ይመልሰው የቁርባንሽን መልስ፣ ያስብልሽ እንባሽ እስኪታበስ። አሜን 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 እንደ ቃሉ ይሁን። አሜን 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 እንደ ቃሉ ይሁን።
የሚቃጠል መስዋዕትህ ይለምልም፣ እንደ አቤል ይመልከተው ዘላለም። እንደ ኤልያስ በእሳት ይመልስልህ፣ መስዋዕትህን ጌታ ለምልምልህ።
የሚቃጠለው መስዋዕትሽ ለምልም፣ እንደ አቤል ይመልከተው ዘላለም። እንደ ኤልያስ በእሳት ይመልስልሽ፣ መስዋዕትሽን ጌታ ለምልምልሽ። አሜን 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 እንደ ቃሉ ይሁን። አሜን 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 እንደ ቃሉ ይሁን።
አምላክ ላንተ እንደ ልብህ ይስጥ፣ የልብህን መሻት ያሟላል። ባያሟላም አታምርር፣ ግድ የለም፣ ጉዳት ጥቅምህን ያውቃል አትዘን።
አምላክሽ ላንቺ እንደ ልብሽ ይስጥሽ፣ የልብሽን መሻት ያሟላልሽ። አታምርሪ ሁሉን ባያሟላ፣ ጉዳት ጥቅምሽን እርሱ ያውቃልና። አሜን አሜን በሉ። አሜን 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 እንደ ቃሉ ይሁን።
ፈቃድህን ሁሉ ይፈጽምልህ፣ እንደ ፈቃዱ ያከናውንልህ። ሐሳብህን ልክ እንደ ፈቃዱ ያድርግልህ ጌታ እንደ መውደዱ።
ፈቃድሽን ሁሉ ይፈጽምልሽ፣ እንደ ፈቃዱ ያከናውንልሽ። ሐሳብሽን ልክ እንደ ፈቃዱ ያድርግልሽ ጌታ እንደ መውደዱ። አሜን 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 እንደ ቃሉ ይሁን። አሜን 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 እንደ ቃሉ ይሁን። አሜን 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 እንደ ቃሉ ይሁን።
አሜን። እንደ ቃሉ ይሁንልን። በቃሉ ላይ እንደተነገረው እውነት እግዚአብሔር ይህንን የበረከት ቃል በእኛም ሕይወት ላይ ያድርግልን። እስቲ የባርኮት ጸሎቱን አሁንም እንጸልያለን። እናንተም በያላችሁበት የእግዚአብሔር በረከት በእያንዳንዳችን ላይ እንዲሆን አብራችሁን ጸልዩ።
እግዚአብሔር አምላካችን ሆይ፣ እኛና ሕዝቦችህ በአንድ ላይ የአንተን በረከት ፈልገን በፊትህ ቀርበናል። ቤታችንን እንድትባርክ፣ ሕይወታችንን እንድትባርክ፣ ኑሯችንን እንድትባርክ፣ ጤንነታችንን እንድትባርክ፣ ትዳራችንን እንድትባርክ፣ ይገባቸዋል፣ ያስፈልጋቸዋል የምትለውን በረከት ሁሉ ከለመንህ በላይ ልትሰጠን የምትችል አምላክ ስለሆንክ እግዚአብሔር አምላክ ሆይ፣ በተለያየ ምክንያት ያጣነውን ይህንን በረከት ዛሬ በእጥፍ እንድትመልስልን፣ እርፍ ያለ አእምሮ እንዲኖረን፣ ጸጥ ያለ ልቦና እንዲኖረን ጌታ የሚታወክ መንፈስ ሁሉ ዛሬ በቃልህ በረከት ያርፍ ዘንድ በበረከት ይሞላ ዘንድ እንለምንሃለን። እግዚአብሔር አምላካችን ሆይ፣ ያንተ በረከት ነፍስን ሁሉ ያሳርፋልና ነፍሳቸው የሚጨነቅባቸው በዚህ ሰዓት በረከትን እየፈለጉ ያጡ፣ ይሄን ባደርግ ያን ባደርግ እያሉ ብዙ የተንቀዠቀዡ ዛሬ ካንተ በሚመጣው ድምጽ የተነሳ ያርፉ ዘንድ፣ ጥሩ እንቅልፍ ይተኙት ዘንድ ጌታ ሆይ ያንተ እረፍት ወደ ቤታቸው እንዲገባ፣ የሚያሳርፈው እውነተኛ በረከት ወደ ልባቸው እንዲገባ፣ አይምሯቸውን እንዲቆጣጠር በጌታ በኢየሱስም ለሚጠሩ ሁሉ እንድትቀርብ እንለምንሃለን።
አሜን።
አሜን።
በመከራ ቀን እግዚአብሔር ይስማህ ተብሎ በበረከቱ ቃል እንደሰማን በዚህ ሰዓት በተለያየ መከራ ውስጥ የሚያልፉትን ሰዎች አቤቱ ስማ፣ ጩኸታቸውን ስማ። እግዚአብሔር ሆይ ጥሪያቸውን አድምጥ። እግዚአብሔር ሆይ እንቅፋታቸውን ሁሉ ከመንገዳቸው ላይ አንሳ። እግዚአብሔር ሰማኝ ጆሮውንም ወደ እኔ ያዘነበለ ብለው ይመስክሩ። እግዚአብሔር ሆይ በረከትህን እየተጠማን እየተራብን ላለን ሁሉ መርካትና መጥገብ ይሁንልን በኢየሱስ ክርስቶስ ስም አሜን። እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በነበረው የባርኮት ዝማሬዎች እግዚአብሔር በብዙ እየባረካችሁ እንደሆነ ተስፋ እናደርጋለን። እግዚአብሔር የበረከት አምላክ ነውና። በፊልጵስዩስ ሰዎች ምዕራፍ 4 ቁጥር 19 ላይ አንድ የተወደደ ቃል አለ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል የሚል ቃል አለ። ይህንን ቃል እግዚአብሔር በሰጠን ዜማ እንዘምረዋለን። እኛ ይሞላባችኋል የተባለውን ቃል በልመና ደግሞ ዕለት ዕለት በሕይወታችን ውስጥ እንዲያደርግ እግዚአብሔር እንዲሞላብን ይህንን የበረከት ቃል እንዘምረዋለን።
ነገር ግን ይህ ባለጠግነት በምድር እንዳለ ባለጠግነት አይደለም። መጠኑ፣ ልኩ በክብር በክርስቶስ ኢየሱስ ነው። ሌላው ደግሞ በጣም የሚያስገርመው በዚህ ቃል ውስጥ እርሱ የሚያስፈልገንን የሚያውቅ አምላክ ስለሆነ የሚያስፈልጋችሁን ሁሉ ይሞላባችኋል ነው የሚለው። እስቲ በዚህ ባርኮት ዝማሬ አሁንም ለብቻችሁ ከሆናችሁ ከጌታ ጋር በረከትህን በእኔ ላይ አድርግ እያላችሁ፣ አብሯችሁ ደግሞ ወዳጅ ዘመድ ጓደኛ ካለ አንድ ላይ ሆናችሁ ይህንን የበረከት ዝማሬ እንድትዘምሩ እንጋብዛችኋለን።
አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ ይሙላባችሁ፣ አሜን፣ ይሙላባችሁ፣ ይሙላባችሁ። አምላኬ፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ አሜን፣ ይሙላባችሁ፣ ይሙላባችሁ፣ አሜን፣ ይሙላባችሁ። አምላኬ ባለጠጋ ነው ገናና፣ ሁሉ በእጁ ያለው የሚገዛ፣ የጎደለባችሁን ስለሚያውቀው ያትረፈርፈዋል እርሱን ቻይ ነው። ዛሬ ይህ ያጎደለ ጠላት ቢል፣ ተስፋ እንድትቆርጡ ቢያደርግ፣ ግን ሙሉ ስለሆነ አምላካችሁ ይሞላል ጎተራችሁ ማድጋችሁ። አምላኬ፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ፣ አሜን፣ ይሙላባችሁ፣ አሜን፣ ይሙላባችሁ፣ ይሙላባችሁ። አምላኬ፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ፣ አሜን፣ ይሙላባችሁ፣ አሜን፣ ይሙላባችሁ፣ ይሙላባችሁ። አዳምን ከእግዜር እንዲጣል ያደረገው ድሮም የጠላት ቃሉ ጎደለ ነው። ስንቱ ይህ ያጎደለ ብሎ ሄዷል። ሄዶ እዛም ላይ ሞላለት ሜዳ ቀርቷል። ግን እናንተ በክርስቶስ ያላችሁ፣ አምላኬ እንደሚሞላው ያመናችሁ፣ ጠብቁት በረከት ይሰጣችኋል። ጓዳችሁን እየሞላ ደጅ ይተርፋል። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ፣ አሜን፣ ይሙላባችሁ፣ አሜን፣ ይሙላባችሁ፣ ይሙላባችሁ። አምላኬ፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ፣ አሜን፣ ይሙላባችሁ፣ አሜን፣ ይሙላባችሁ፣ ይሙላባችሁ።
ስፋት በሚዛን አይሰፈርም ቢለኳት። የእርሱ ፈቃድ ከሆነ ጥያቄያችሁ ጓዳችሁን አሳዩት ይሙላላችሁ። ባለጠግነቱን በእውነት ተረዱ። ሙላት ፍለጋ ወደ ሌላ አትሂዱ። ይሞላዋል ብላችሁ ካመናችሁ ገና ከዚህ የሚበልጥ ታያላችሁ። አምላኬ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ። አሜን። ይሙላባችሁ፣ ይሙላባችሁ፣ አሜን። ይሙላባችሁ። አምላኬ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ። አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ ይሙላባችሁ። እናንተ የሞላችሁት ቶሎ ይጎድላል፣ አምላኬ የሞላው ግን ይተርፋል። በአምስት ዳቦና በሁለት ዓሣ 5000 አጥግቧል የኔ ጌታ። እንደውም 12 መሶብ ተረፈ፣ ለ12 ደቀ መዛሙርት ሆነ። ለእናንተም የጎደለውን ሁሉ አምላኬ ይሞላዋል። አሜን በሉ። አሜን። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ። አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ። አምላኬ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ። አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ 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 አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ።
እንደ ባለጠግነቱ መጠን የሚባርከውን አምላክ ሁላችን ፊቱ ቀርበን እየጠየቅነው ስለሆነ ይህንን በረከት ደግሞ በጸሎትም በድጋሚ እንጠይቀዋለን። እግዚአብሔር አምላካችን ሆይ እንደ ባለጠግነትህ መጠን ያስፈልጋቸዋል ብለህ የምታውቀው አንተ ነህ። ይህ ያስፈልጋቸዋል፣ ይህ የላቸውም፣ ይህ ይገባቸዋል የምትለው አንተ ነህ። ስለዚህ እንደ ባለጠግነትህ መጠን ከአንተ ከሆነው ጓዳ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን ፊትህን ለምንፈልግ ሁሉ ይሄ በረከት ይለቀቅልን። ዛሬ እኛና በረከታችን የምንገናኝበት ቀን ይሁንልን። ዛሬ ከዚህ በረከት የምንጠግብበት ቀን ይሁንልን። ይሄን በረከት የምናገኝበት፣ ይሄ በረከት ለእኛ የሚለቀቅበት ቀን ይሁንልን። ሰማይ በእያንዳንዳችን ዙሪያ ይከፈት። በእያንዳንዳችን ጣራ ትይዩ ይከፈት። ይሄ በረከት ይውረድልን፣ ይንዶልዶልልን። እግዚአብሔር አምላክ ሆይ በረከትህ ፈልጎ የሚያጣ ማንም አይኖር። በረከትን ሁላችን እንድንቀበል በልጅ በክርስቶስ ኢየሱስ በኩል ያለው ይለቀቅልን እያልን እንጠይቅሃለን። አሜን።
ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊው ስፍራ በመንፈሳዊው በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህንን አገልግሎት ከጀመርንበት ሰዓት ጀምሮ እግዚአብሔርን እንዲባርከን፣ እንዲመለከተን፣ እንዲዳስሰን፣ እንዲፈውሰን፣ እንዲለውጠን በበረከት እጁ እንዲጎበኘን ስንለምነው ነበር። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ደግሞ የባረከንን የጌታችን የኢየሱስ ክርስቶስን አምላክና አባትን እንባርከዋለን። ወደ ኋላ ዞር ብለን ባለፈው የሕይወት ዘመናችን እግዚአብሔር ያደረገልንን ባርኮት በረከቶቻችንን የምንቆጥርበትን ዝማሬ በመጨረሻ ይዘን እንቀርባለን። እግዚአብሔር የሚባርክ አምላክ እንደሆነ እንደዘመርን ሁሉ ባርኮናል። በረከቶቻችንን ያልቆጠርናቸው በጣም ብዙ ናቸው። እግዚአብሔርን ስለነዛ በረከቶች እያመለክን እያመሰገንን ዲያብሎስ ይሄ አልሆነልህም ያልሆነልህም ቢለንም ነገር ግን እግዚአብሔር ይሄን አድርጓል፣ ያን አድርጓል፣ ምንም ነገር እንኳን ባያረግልኝ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮኛል እያልን ይሄን በረከታችንን እንቆጥራለን።
እስቲ አምላኬ ያደረገውን ባርኮቴን ልቁጠረው፣ መከራ ሐዘኔን ገፎት ወዴት እንዳረገው። ይህ አልሆነም ያም አልሆነም ብሎ ላስጨነቀኝ፣ እኔም ደግሞ በተራዬ ይህም ሆኗል ያኛውም ሆኗል እያልኩኝ ባርኮቴን ስቆጥር ድል ይሆንልኛል። እስቲ አምላኬ ያደረገውን ባርኮቴን ልቁጠረው፣ መከራ ሐዘኔን ገፎት ወዴት እንዳረገው። ይህ አልሆነም ያም አልሆነም ብሎ ላስጨነቀኝ፣ እኔም ደግሞ በተራዬ ይህም ሆኗል ያኛውም ሆኗል እያልኩኝ ባርኮቴን ስቆጥር ድል ይሆንልኛል። አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ። የትናንቱን ካሻገረኝ የዛሬውን ምን አሰጋኝ፣ ለነገውን እርሱ አለኝ። አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ። የትናንቱን ካሻገረኝ የዛሬውስ ምን አሰጋኝ፣ ለነገውን እርሱ አለኝ። ባርኮቴን ስቆጥረው ዘምር ዘምር ይለኛል፣ ባርኮቴን ስቆጥረው ዘምር ዘምር ይለኛል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል። ባርኮቴን ስቆጥረው ዘምር ዘምር ይለኛል፣ ባርኮቴን ስቆጥረው ዘምር ዘምር ይለኛል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል። ለጻድቁ ለኃጥኡ ለሀብታሙ ለድሆቹ፣ ወይ ለረጅም ወይ ላጭሩ፣ ለጥቁር ሆነ ለነጩ፣ ሳያቋርጥ በምድር ላይ ከቻለ ፀሐይን ማውጣት፣ ድንገት የጸሎቴ መልሱ ጊዜዋን ቢያስረዝማት፣ ምነው ነፍሴን አበሳጫት? ሥጋዬማ ሁል ጊዜ ማኩረፍ ልማዱ ነውና፣ ግን መንፈሴ ከውስጥ ውስጡ ይቆጥራል የእጁን ሥራ፣ የእርሱ ይሻላል። ሥጋዬ ካፈር ያፈር ነው፣ መንፈሴ ግን ከእስትንፋሱ የራሱ የእግዚአብሔር ነው። ከእርሱ ጋር እኔም ልቆጥር በረከቴን ወስኛለሁ። እስቲ አምላኬ ያረገውን ባርኮቴን ልቁጠረው፣ መከራ ሐዘኔን ገፎት ወዴት እንዳረገው። ይህ አልሆነም ያም አልሆነም ብሎ ላስጨነቀኝ፣ እኔም ደግሞ ይህም ሆኗል ያኛውም ሆኗል እያልኩኝ ባርኮቴን ስቆጥር ድል ይሆንልኛል። እስቲ አምላኬ ያረገውን ባርኮቴን ልቁጠረው፣ መከራ ሐዘኔን ገፎት ወዴት እንዳረገው። ይህ አልሆነም ያም አልሆነም ብሎ ላስጨነቀኝ እኔም ደግሞ በተራዬ ይህም ሆኗል ያኛውም ሆኗል እያልኩኝ ባርኮቴን ስቆጥር ድል ይሆንልኛል። አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ። የትናንቱን ካሻገረኝ የዛሬውን ምን አሰጋኝ፣ ለነገውን እርሱ አለኝ። አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ፣ አቤኔዘር እግዚአብሔር ረዳኝ። የትናንቱን ካሻገረኝ የዛሬውስ ምን አሰጋኝ፣ ለነገውን እርሱ አለኝ። ባርኮቴን ስቆጥረው ዘምር ዘምር ይለኛል፣ ባርኮቴን ስቆጥረው ዘምር ዘምር ይለኛል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል። ባርኮቴን ስቆጥረው ዘምር ዘምር ይለኛል፣ ባርኮቴን ስቆጥረው ዘምር ዘምር ይለኛል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል። ያዘነው ልቤ ይጽናናል፣ ተስፋና እምነት ይሞላል፣ ከሸለቆም ይወጣል።
እግዚአብሔርን እጅግ አድርገን እናመሰግነዋለን። እውነት ነው፣ ሁልጊዜ የዲያብሎስ ሥራ እኛን በተለያዩ ነገሮች ማዋከብ ነው። እንዲህ አላደረገልህም፣ ለከሌ እንዲህ ተደርጎ ላንተ እንዲህ አልተደረገም፣ ላንቺ እንዲህ አልተደረገም እያለ ብዙ ጊዜ በአእምሯችን በሐሳባችን ውስጥ ምስጋናችንን ለመንጠቅ ፍላጻዎቹን ይልካል። ነገር ግን በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከንን አምላካችንን እናመሰግነዋለን። በረከት እንቁጠር ከተባለ ብዙ ልንቆጥራቸው የምንችላቸው በረከቶች አሉንና እግዚአብሔርን ስለነበረን ጊዜ እጅግ አድርገን አመስግነን ከዚያ በኋላ የፕሮግራማችን ፍጻሜ ይሆናል። አብረን ጌታን የበረከትን አምላክ እግዚአብሔርን እንባርከዋለን። አምላካችን እግዚአብሔር ሆይ፣ በነበረን ጊዜ ሁሉ ስለባረከን፣ ባርከን ብለን እንደለመንህ በረከታችን ወደኛ ስለመጣ እናመሰግንሃለን። በረከትን የሚቀበል ልብ፣ በረከትን የሚቀበል ማንነት ስጠን። አስቀድመን በፕሮግራማችን ጅማሬ እንደጸለይነው እውነተኛውን ማንነታችንን በመግለጥ ካንተ ዘንድ እውነተኛውን በረከት እንድንቀበል እርዳን። ራሳችንን እንዳናታለል፣ አዎ እግዚአብሔር ባርኮኛል እያልን እንዳንዋሽ፣ ነገር ግን ወደ እውነተኛው በረከት እንድታመጣ እንለምንሃለን። ስለነበረን ጊዜ ሁሉ ተመስገን። ይህንን በረከት የሆንከውን አንተን ያላወቀች ነፍስ ብትኖር፣ ወደዚህ ጌታ ሆይ የበረከት ሕይወት ያልገባች ነፍስ ብትኖር፣ ዛሬ ሕይወቷን ላንተ እንድትሰጥ በጸጋህ በመንፈስህ ይህንን የወንጌል ጥሪ እንድታደምጥ እርዳ። ስለነበረን ጊዜ ሁሉ ኃይል ጉልበት ስለሆንከን ተመስገን። በኢየሱስ ስም አሜን።
ውድ የዝግጅታችን ተከታታዮች፣ እግዚአብሔር ስለሰጠን ጊዜ እጅግ አድርገን እናመሰግነዋለን። በዚህ ሳምንት የእግዚአብሔር በረከት በእያንዳንዳችሁ ቤት ይሆናል። ይሄን እመኑ። ሁላችንንም ይሄ በረከት ያገኘናልና በእግዚአብሔር በረከት ውስጥ እንድንሞላ የእግዚአብሔር መንፈስ ረድቶን ሁላችን ስንዘምር ስንጸልይ ነበረ። ይሄንን በረከት ተቀበሉ። ይሄንን በረከት እያሰባችሁ ሳምንታችሁን አሳልፉ። በሚቀጥለው ሳምንት በሌላ ዝግጅት ደግሞ እስከምንገናኝ ጌታ ከሁላችሁ ጋር ይሁን። በሰላም ቆዩ።